ዘመን ዘመን ሲሽር ሁኔታው ሲለወጥ አባት አለኝ እኔ።
እዚህ ቤት እንግዲህ ብዙ የሆነልኝ ነገር አለ። ሳልናገርም ሳልመሰክርም ቆይቻለሁ። ለምን እንደቆየው ብነግራችሁ በጣም ይገርማችኋል። የ430 ቀን ደሞዘን ይዤ ስለመጣሁ ነው። አክብሩልኝ ይላል። ይሄን ቃል የሰማሁት እውነት እኛ ስናመልክ ጌታን ተቀብለን ስለቆየን ብዙ ነገር እናውቃለን ማለት አይቻልም። ይሄን ቃል የሰማሁት እዚህ ነው። ከተወለድኩ ጊዜ ጀምሮ እኔ በጴንጤ ቤተሰብ ነው የተወለድኩት። ያመንኩ ማለት የኖርኩትም ዘማሪም ነበርኩ። ቤት ሲኖር አግብቼም ሳገለግል ነበር የቆየሁት። ለካ የቃሉ መገለጥ ያለበት ቤት ይሄ መሆኑን እዚህ ነው የተረዳሁት።
ክብር ስጡት ለጌታ ክብር ይሁን።
ይህን ቃል አልሰማውም ነበር፣ በእውነት አልሰማውም፣ ቆይቻለሁ። ለካ ሃይማኖት ውርስ ነው፣ የቃሉ መገለጥ ግን ሌላ ጉዳይ ነው። እና እውነት ወደ እግዚአብሔር ሕልውና ወደ እግዚአብሔር መገለጥ መገኘት ውስጥ ስንገባ ብዙ ታሪክ ነገር ይሰራል እና እኔ በጣም ትልቅ ጉዳይ ነው የተደረገልኝ። እሱም እዚህ ቤት መጥቼ ነው የመጀመሪያ አገልግሎት የተገለገልኩት እና እኔን ያመጣችኝ ሌላ ሃይማኖት ተከታይ ናት፣ ኦርቶዶክስ ናት። የመጣችው ግን ለራሷ ችግር ነበር። እዚህ ጋር የሚናገር ሰው አለ አሉ። እኔ ችግር አለብኝ ናይ በእናትሽ ባለፈው ለእኔ ነግሮኛል። ያንን እንዲያጸና አብረን እንሂድ የት ነው ሲባል በኋላ ወተን ስንጠይቅ አይ እኮ እሱ እዚህ ወጥቶ ወደ ታች ሄዷል ሲባል እንሂድ መች መች ነው ያለው፣ በዚህ በዚህ ቀን ነው ያለው ሲባል መጣንና የቱ ጋር ነው? እዚህ ጋር ነው ሲባል እዚህ ጋር ከዚህ ሶስተኛ ቤት ነበር ድሮ ተከራይቼ እኔ የነበርኩት። ኧረ ይሄን ሰፈር ከሆነ እኔ አውቃለሁ የኖርኩበት ሰፈር ነው፣ 3 ዓመት የኖርኩበት ሰፈር ነው ብዬ ሲመጣ አገልግሎት ነው የነበረ። ከዛም ቦታ አጥቼ ታች መጨረሻ ላይ ይሄ ቤት አልተሰራም፣ በድሮ ቤት ነው። ታች መጨረሻ ላይ ቁጭ ብዬ እያለሁ እሷ በጣም ደፋር ነች። ምንም በሌለበት ቦታ ወደፊት ትሄድና የሆነችን ልጅ አስነስታ ቁጭ አለች። እኔ ግን በቃ ታች መጨረሻ ላይ ቁጭ አልኩኝ። የእኔ ልጅ ደግሞ መሀል ላይ እንዴት እንደሆነ አግኝታለች። እኔ ቁጭ አልኩኝ። ነይ ትለኛለች። ነይ እንዴ በዚህ ህዝብ መሀል የት ልታስቀምጠኝ ነው? እቺ ሴት የምትጠራው በጌታ ቁጭ በይ ይሁን ምናምን ነይ ስትለኝ መጣሁኝና እንደዚች አይነት ነገር ደረጃ ነገር ታች ነበር። እዛች ጋር ቁጭ ብዬ እያለሁ በኃይል እየሰበከ ነበር። እየሰበከ አይን ለአይን እንተያይ ነበር። ይተያያል። በቃ okay ዛሬ አንቺን አግኝቶሻል ምናምን። ይቺን ቃል እሷ እውነትሽን ነው በቃ እሺ እያልኩኝ ምን ይቺን ቃል ተናግራ እሷ ሳትጨርስ እጄን ጎትቶ ወደ መድረክ አወጣና አንቺ ለልጆችሽ ልትጸልይ ነው አይደል የመጣሽው አለ። አዎ በቃ ሁሌ ጭንቀቴ ለልጆች ነው። ለምን እንደሚጨነቅ እንግዲህ ያው የሴት ልጆች አባት እናት የሆናችሁ ታውቃላችሁ። እኔ ደግሞ በባህሪዬ ስራዬም ማስተማር ነው። ማስተማር ዙሪያ ብዙ ልጆች የሚሆኑትን ነገር በቃል አይደል ብዙ ነገር ስላለ እዛ ውስጥ ካየውኝ በጣም ነው የሚያናድደኝ። የሰው ነገር እኔን ያናድደኛል። ስለዚህ እዚህ እኔን እንግዲህ ካለ ልጆቼ ሰው አይተውኝ አያውቅም። እቺን ጣት እንዳስያዝኩ እንዳሳደኩ ከመሃላቸው እናትና ልጅ ጓደኛም ምስጢረኛም ሆኜ እስከ ዛሬ ድረስ ነው የቆየሁት። እግዚአብሔር ይመስገን። ይህን ስናገር ለእያንዳንዳችሁ ትምህርት ይሆናል ብዬ ነው። እኔ ሰው ጥሩ ነገር ሲቀስም ደስ ይለኛል። መልካም ነገር ለሰው ሲሆን ደስ ይለኛል። እና መላው ሶዶ እኔንና ልጆችን ያገኛሉ፣ ለብቻቸውን አያገኙም። ጓደኛ የሴት የለም የወንድ የለም እዚህ ሀገር እግዚአብሔር ይመስገን። በቃ ሶስታችን እንራመድ ነበረ። ከመሀል በቃ እንደዚህ እኔን ብቻ ነው ያስለመድኳቸው። በኋላ ጌታ እግዚአብሔር መልካም መልካም ነገር ለነሱ አድርጎላቸዋል። ከሰው በላይ ሆኖ አይደለም፣ መልከ መልካም ከሰው በላይ ሆኖ አይደለም፣ ግን ከራሳቸው በላይ የሆነውን ነገር እግዚአብሔር አድርጓል። አመስግኑ። ለእኔ አይደለም ይሄን ደስ ያለኝ ምን እንደሆነ ታውቃላችሁ? እኔ ኑልኝ እስቲ የሆነ መረጃችሁን ይዛችሁ ከዛ ተገለገልኩኝ። እኔ ልጆችሽን እኮ እዚህ አይደለም የማየው ውጭ ሀገር እኮ ሩቅ ሩቅ ነው ማየው ይላል። ቀስ ብዬ አሜን አልኩ። ምን ያስፈራሻል? አሜን በይ በደንብ አለኝ። እሺ ብዬ አሜን አልኩ።
እንዳልኩ ያው ከዛ በኋላ ያለው ነገር የሆነላቸው ሌላ ብዙ ነገር ካለመኖሩም በላይ እግዚአብሔር የፈጠነ ጉብኝት ሁሌ ይላል። የፈጠነ ጉብኝት እዚህ ቤት አገልግሎቱ የፈጠነ ጉብኝት አፈጥናለሁ። እኔም ወደ ራሴ አመን ብዬ ሄዳለሁ። እግዚአብሔር ይመስገን ትልቅ ነገር ሆኖልኛል ሲላችሁ በጣም ይገርማችኋል። ቶሎ ይለፉና ቲኬት ቁረጡ ይላል። ይሄን ያህል ብር ከፍላችሁ በጌታ እሽ በቃ እንሂድ ተባባልን፣ ሄድን። አመስግኑልኛል። ታይላንድ ሀገር በቃ ነገ አርብ ከምሽቱ 5:55 ላይ ትበራለች፣ አብረን እንበራለን።
ሃሌሉያ፣ ክብር ይሁን።
ይህን ያህል ትልቅ ነገር ጌታ አድርጎልኛል። ለምስክርነት በእግዚአብሔር ይሄ የተከፈለበት ቲኬት ነው፣ ሌላ ወጪ ሳይኖር ማለት ነው። እና እሱ ብቻ አይደለም፣ እውነት ፓስፖርት ለማግኘት የቀበሌ መታወቂያ እዚህ እንዴት እንደሚያስቸግር ታውቃላችሁና ለዚህኛውም ነገር እየተንቀጠቀጥኩ ሲሄድ ዘመድ ቤት ነን ያድር ነው። ከዛ እንዴ የልጄ አመት ሙሉ እንዲህ ብሎ እንዲህ ሆኖ እንዲህ ሆኖ ትላለች። በጌታ በኢየሱስ ስም ካልኩኝ በኋላ በቃ በጣም ያው አንዳንዴ ያው ፍርሃት ፍርሃት ይሰማል። የሆነ መጥፎ ነገር ሲሰማ በጣም ያስጠላል። አይወድም። እኔ በቃ የተስፋ ቃል ነው በጣም የሚወደው እና ደወልኩለት። በቃ ደፍሬ ሲደውል ቀጥ ብላችሁ ሂዱ አለ። ሄድን። ስንሄድ 2 ሰዓት አካባቢ ገና ሰው ይመጣል። ሌሊት እዛው የሚያድር ሰው ሁሉ አላደረም። 2 ሰዓት አካባቢ መጣን። እንደ ተሰለፉ ሲባል ወደ ቅርብ ቦታ ተሰለፉ። ተመዘገብን። ሁሉ ነገር አልቆ ሁሉ ነገር እንዳለው እንደ ቃሉ ጌታ እግዚአብሔር መልካም ነገር አድርጎልኝ ከእድሜያቸው ከመልካቸው ከቁመታቸው በላይ የሆነ ጌታ በላይ ነገር አድርጎልኝ ላመሰግን መጥቻለሁ።
ሃሌሉያ።